በመጀመሪያ እግዚአብሔር ሰማይንና ምድርን እንዲሁም ሁሉንም ነገር ፈጠረ። ሕያው የሆነ አዲስ ዓለም ተወለደ። በእግዚአብሔር የተፈጠረው ነገር ሁሉ ፍጹምና የሚያምር ነበር። ይህም ጥበቡን፣ ቸርነቱንና ሁሉን ቻይነቱን ያሳያል። እግዚአብሔር አዳምና ሔዋንን በራሱ መልክ በእጁ ፈጠራቸው፣ እስትንፋሱንም እፍ አለባቸው። እግዚአብሔር አምላክ በኤደን ገነት አስቀመጣቸውና እንዲህ አላቸው፦ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህና። አዳምና ሔዋን ግን የእግዚአብሔርን መመሪያ አልሰሙም። ለሰይጣን ፈተና ተሸንፈው መልካምንና ክፉን ከሚያስታውቀው ዛፍ በሉ። ከዚያ በኋላ የሰው ልጅ እየተበላሸ ክፉ እየሆነና እየዘቀጠ መጣ። ከፍተኛውንም የኃጢአት ደረጃ ይደርስ ጀመር። የአምላክ ጠላት በመሆን ሕልውናውን ይክዱ ጀመር። አምላክም የሰውን ዘር በውሃ ለማጥፋት የወሰነው በዚሁ ምክንያት ነበር።